ሩሲያ በኦዴሳ ወደብ በፈጸመችው የሚሳኤል ጥቃት ከ3 እስከ 5 የሚደርሱ ሰዎች ሲሞቱ ሌሎች 32 የሚደርሱ ሕፃናትን ጨምሮ መቁሰላቸውን የኪየቭ ባለስልጣናት ተናግረዋል። በዚህ ጥቃት እንደ ባለስልጣናቱ ገለጻ ከሆነ ሁለተኛው ዙር የሩሲያ የሚሳኤል ድብደባ በኦዴሳም የሚገኙ የሕዝብ መገልገያና መሰረተ ልማቶች ላይ አደጋ አድርሷል። ሩሲያ ግን በንጹሐን ላይ ያደረስኩት ጉዳት የለም ስትል ትሟገታለች። ነገር ግን የሩሲያ መከላከያ ሚኒስቴር በሰጠው መግለጫ በሩሲያ ግዛቶች ላይ ጉዳት ሊያደርሱ የነበሩ ከዩክሬን የተላኩ ሰው አልባ አውሮፕላኖችን ማክሸፉን አስታውቋል። የሞስኮ ወታደራዊ ባለስልጣናት እንደሚሉት ሶስት ሰው አልባ አውሮፕላኖች በቤልጎሬድ፣ ኩርስክና ራይዛን ግዛቶች ላይ ጥቃት ከማድረሳቸው በፊት ቅድመ መከላከል በማድረግ አክሽፈዋል። በእነዚህ አካባቢዎች ላይ የዩክሬን ድሮኖች ምንም አይነት ጉዳት ሳያደርሱ መቅረታቸውንም ባለስልጣናቱ አክለው ገልጸዋል። ዩክሬን አሁንም ቢሆን በጦር ሜዳዎች ላይ የሞት ሽረት ትግል እያደረገች ነው የሚሉት ፕሬዚዳንት ዘለንስኪም የአውሮፓ ወዳጆቻቸውን ተጨማሪ የጦር መሳሪያ እንዲልኩላቸው እያባበሉ እንደሚገኙ የበርካቶች አስተያየት እየሆነ መጥቷል። ዘለንስኪ በንግግራቸው በጦር ግንባር ያሉ ወታደሮቻችን ለማጠናከር አስቸኳይ እርዳታ እንፈልጋለን። እያሸነፈን ያለው የሩሲያ የመዋጋት አቅም ሳይሆን የገጠመን የጦር መሳሪያና መከላከያ እጥረት ነው ብለዋል። ይህንን ካገኘን ሩሲያ ስትገፋን እኛም መልሰን እንገፋታለን ሲሉም ተደምጠዋል። አሜሪካ ባሳለፍነው ሳምንት የ61 ቢሊዮን ዶላር ጥቅል እርዳታ በምክር ቤቷ ማጽደቋ የሚታወስ ሲሆን ነገር ግን እስካሁን ድረስ እርዳታው በተገቢው መንገድ አልደረሰም ወይንም ዘግይቷል የሚሉ ወገኖች በርካታ ናቸው። የእርዳታው መዘግየትም ሩሲያን የልብ ልብ ስለሰጣት ወደፊት በመገስገስ ላይ መሆኗንና የኔቶ አባል ሀገራት ቃል የገቡትን ለመፈጸም ማመንታታቸው ሩሲያ በተለያዩ የጦር ግንባሮች እየበረታች መምጣቷን የኔቶ ዋና ጸሐፊ መናገራቸውም አይዘነጋም። በተተኳሽና የአየር መቃወሚያ እጥረት የምዕራባውያኑን እጅ ሲጠብቁ የከረሙት ዘለንስኪ አሜሪካ ያደረገችውን ድጋፍ ተከትሎ የጦርነቱን አቅጣጫ በፍጥነት እንደሚቀይረው አምነው የነበረ ቢሆንም የሩሲያን ኃይል መቋቋም አለመቻላቸው እየታየ እንደገና መልሰው እጃቸውን መዘርጋት ጀምረዋል እየተባሉ ነው። ሞስኮ በበኩሏም ከዋሽንግተንና ሌሎች ምዕራባውያን ሀገራት የሚደረግ ወታደራዊ እርዳታና ድጋፍ ዩክሬንን ከማፈራረስ ውጭ የሚለውጠው ነገር የለም ማለቷም አይረሳም። ሩሲያም አሁንም ዩክሬንን ከማጥቃት አልቦዘነችም። በጥቁር ባህር በኦዴሳ ወደብ አቅራቢያም ጥቃቷን አጠናክራ ቀጥላለች። በፈረንጆቹ የካቲት 24 2022 የሩሲያ ኃይሎች በዩክሬን ላይ የመጀመሪያውን ጥቃት ከፈጸሙበት አንስቶ እስከዛሬው የኦዴሳ ወደብ ጥቃት በሩሲያና ዩክሬን መካከል የሚደረገው ጦርነት መቋጫ አልተገኘለትም። በምዕራባውያን ኃይሎች ይዘወራሉ እየተባሉ የሚታሙት ፕሬዚዳንት ዘለንስኪም ሩሲያም ጦርነቱን አቁማ የዩክሬንን ግዛቶች ለቃ እንድትወጣ ዓለም አቀፍ ተቋማትን አብዝተው ቢማጸኑም ጠብ ያለ ነገር የለም። የሩሲያና ዩክሬን ጦርነት ሩሲያ እንድትሸነፍ አሜሪካና የአውሮፓ ሀገራት ለዩክሬን የተለያዩ ዘመናዊ የጦር መሳሪያዎችን በማስታጠቅ ላይ እንደሆኑ ይታወቃል። የሩሲያ መከላከያ ሚኒስቴር ሰርጌይ ሾይጉም ሀገራቸው በዩክሬን ምድር እያደረገችው ያለው ጦርነት በተዘዋዋሪ ከምዕራባውያን ጋር እንደሆነ መናገራቸውም አይዘነጋም። በተጨማሪም መከላከያ ሚኒስትሩ የ70 ሀገራት ወታደራዊ ተቋማት በጦርነቱ ላይ በቀጥታም ይሁን በተዘዋዋሪ ለዩክሬን ወታደራዊ ድጋፍ እያደረጉ መሆናቸውን አልደበቁም። በሌላ በኩል ደግሞ በ2 ዓመቱ በሩሲያና ዩክሬን ጦርነት በሩሲያ ኃይሎች ሕፃናት ተጠልፈው ተወስዷል በሚል ዩክሬን ተደጋጋሚ ክስ ማቅረቧን ተከትሎ በቫቲካን ሊቀ ጳጳስ ፖፕ ፍራንሲስ የተላኩት ካርዲናል ማቲ ዙፒ ከዩክሬን ባለስልጣናት ጋር ተወያይተዋል። ዘለንስኪም ብፁዕነታቸው በሞስኮ ወታደሮች ተጠልፈው የተወሰዱና ምርኮኛ ወታደሮቻቸው እንዲመለሱላቸው ለሚያደርጉት ጥረት ምስጋና ችረዋል። በሩሲያ የተወሰዱት ሕፃናት በሰላም እንዲመለሱልን አስፈላጊውን የዲፕሎማሲ ስራ እንሰራለን ሲሉም የዩክሬን ባለስልጣናት ለማቴዎ ሀሳባቸውን አቅርበዋል። ካርዲናል ማቲ የሩሲያና ዩክሬን ጦርነት በቶሎ እንዲቆም ሁለቱን ሀገራት እንደሚጎበኙ ተናግረው ነገር ግን በሰላም ዙሪያም እቅድ ለማውጣት ሳይሆን በሰብአዊ ጉዳዮች ላይ ጉብኝታቸው ትኩረት ማድረጉን በመግለጽ ወደ ቻይናም እንደሚጓዙና ከቤጂንግ ባለስልጣናት ጋር እንደሚመክሩ ተናግረዋል።